ያልተጠቀምንበት ኃይል ምስክርነት አየሩ ላይ ያጠለሸ የጋረደ አንድ ክፉ መጋረጃ ወንጌልን መናገር አቁተን ወረኛ ያደረገ መንፈስ እገፋዋለሁ። ከሕዝቤ አፍ ላይ እገፋዋለሁ። ኢሳይያስ 6 ቁጥር 5። ወንጌል ማለት የምስራች ዜና ነው። ወንጌል መርዶ አይደለም። ኢየሱስ በህብረተሰብ መካከል መርዶ አይደለም። ኢየሱስ news ነው። በጎ ዜና ነው። ትውልድ ከንፈሩ ረክሶ ማስተጋባት ያለበትን ሳያስተጋባ፣ ወንጌል ሳይሰራ፣ የፈለገውን እያማ እየከተፈና እያወራ፣ ወንድሙን እየሸመጠጠ የሰው መሰበሪያ ምክንያት ሆኖ አፉ በረከሰበት ትውልድ መካከል የተቀመጠው ኢሳይያስን ሲያየው ወዮልኝ ሲል ይሄን ነበር ምፈልገው አለው። ነውርህን እንደ ኩራት ይዘህ ነውር ሰርተህ ግን ጀብደኛ ሆነህ ከምትንቀሳቀስበት ህይወት ወዮልኝ ካልክ፣ ከተሰማህ በቃ መጥፋቴ ነው ካልክ፣ አፌ ተበላሽቷል ካልክ ላድንህ እመጣለሁ። ውሸት እያወራበት ዜና ይዘህ፣ ሐሜት እያወራበት ዜና ይዘህ፣ good news ይዘህ፣ መርዶ እያወራ አገር ሊፈርስ ነው ትላለህ። አገር የማይፈርስ አገር በፍጹም ባፍህ ተነሱ አታቅም፣ ወደቁ እንጂ። ሳቁን አታወራም፣ አለቀሱ እንጂ። ተታረቁን አታወራበትም። ተጣሉ ለሺ ነው፣ ታረቁ ይመስለኛል ነው እንጂ ተጣሉንስ እርግጥ ነው አይቻለሁ። ሳታይ እኮ ነው ሲጣሉ አይቻለሁ። ለተጣሉ የሚሮጥ ለታረቁ የሚቀዘቅዝ አፍ ይዘህ ትሰማለህ። ከዚህ በኋላ እቺ ምድር አፏ ይለወጣል። ኢየሱስን ስታወራ የሚያምርብህ ሰውዬ ሌላ አውርተህ አትከሽፍም። የበረረ እየተጣደፈ ወደ እኔ መጣ።
በእጁም ከመሠዊያው በጉጠት የወሰደውን ፍም ነበር።
ፍም ወሰደ ከመሰዊያው ላይ። ያንም መሰዊያ የዚህን ቃል አድርገው ውሰደው። አፍህን መጥቶ የሚዳብስ ቃል። ዛሬ አንድ ሰው ምላሱ ተነክቶ ይወጣል። የማይረባ ላያወራ፣ የምስራች ሊያወራ፣ ዜና ሊያወራ፣ የሰው መነሳት ሊያወራ፣ የአገር ክብር ሊያወራ። አይበቃም እንዴ? ክፉ ክፉ ወሬ፣ የማያስታርቅ ወሬ በእኛ ቤት አያምርም ወገኖች። የሚያወራ ያውራ፣ መርዶ ተናጋሪ ያውራ፣ ቡዳው ያውራ፣ መተተኛው ያውራ። ምንድነው አንተ? ሰው ጨለማ ውስጥ እየገባ በዚህ በመጨረሻ ዘመን ሽኩቻ ይቆምና ከሽኩቻ ከሐሜት ወጥተህ ለሚድኑ ሰዎች ትሮጣለህ። ወንጌል ይዘህ አትተረማመስም። የጨነቀው መዓት አለ። ይህ ዘመን የወንጌል ዘመን ነው። አይታይህም ወይ ድቅድቁ ጨለማ? የብርሃን እድሉ እኮ ጨለማው ነው በለው። ሻማ የሚወደደው መብራት ሲጠፋ ነው በለው። ይህ ዘመን አሕዛብን ድቅድቅ ጨለማ ወርሷቸዋል። ብርሃንን ይዘህ ውጣ። ምስክርነትን ይዘህ ውጣ። ወንጌል ይዘህ ውጣ። ላያችን ላይ ያጠላው ጥላቻ፣ አፋችንን የያዘው መጋረጃ፣ ልጓም፣ ታፈንበት መታፈን እንኳን ለትውልድ ቤታችን ውስጥ ላሉ እህቶቻችን እኔ ከሲኦል አምልጫለሁ እያለን ቤት ውስጥ የሲኦል እጩ እንዳለ እያወቀን መናገር ጎትቶ እግር ስር ወድቆም ቢሆኑ ማምጣት አቅቶን 10 ሰው አንዱን የዳነን ሰው ጨርቁን ይዘው እባክህን አምላክህን አሳየን። የት ነው አምላክ አሳየን። ለምን መሰለ ያልተያዝከው? ኢየሱስን ይዘህ ኢየሱስን እንዳልያዘ አንተም ተንከራታች ነህ፣ አልቃሻ ነህ፣ ወረኛ ነገረኛ ነህ። ደስታ አይታይብህም ፊት ላይ። የዛሬ ስንት ዓመት እንደሆነ አላውቅም። ሰንጋ ተራ ጋር ቆሜያለሁ። አንድ ሰው መጣ። እየዘመርኩ ነው። ምን የመሰለ መኪና ነው የያዘው። በዛን ጊዜ አለፈኝ። የኋላ ማርሽ አስገብቶ መጣ። መስታወቱን ዝቅ አደረገ። እየዘፈንክ ነው አለኝ። እየዘመርኩ ነው አልኩት ከነክራንቼ። እየዘመርክ ነው? አዎ። ግባ እስኪ አለኝ። ገባውለት። እኔ ደግሞ ሌሊት ጠጥቼ አሁንም ጠጥቼ ግራ ገብቶኝ እየሄድኩ ነው። የት እንደሚሄድ ግን አላቅም አለኝ። እኔ ግን ዛሬ አንድ ነገር ልንገርህ አልኩት። አፌ ላይ መድኃኒት አለ፣ አፌ ላይ ቃል አለ፣ አፌ ላይ ፈውስ አለ። እሱም እኮ የኋላ ማርሽ አዙሮ ያመጣው ጠጭ አይደለም የፈለገው። ጠጭ ምን ይፈልጋል? እየጠጣ እኮ ነው። አሁን እኮ ወረኛ አይፈልጉም። ለምን ታወሪላቸዋለሽ? አሁን እኮ ነገረኛ አልፈለጉም። በነገር እኮ እነሱ ማስትሬት ሰርተዋል እኮ። አሁን የፈለጉት እኮ ኢየሱስን የሚያወራ ነው። እንደዚህ ቢገባኝ አይገባኝ አለኝ። የምትለውን እሰማሃለሁ አለኝ። ጌታን ተቀበለ። መኪና ሲይዙ ውሸታቸውን ነው፣ ጨንቋቸው ነው። ቤት ይዘው ጨንቋቸዋል። ሁሉን ነገር ይዘው ጨንቋቸዋል። ተስፋ አንተ አፍ ውስጥ ነው ያለው። እስኪ ትነካ ከንፈርህ፣ እስኪ ተስፋውን ለትውልድ፣ እስኪ የመጨረሻ ተስፋ ነኝ በልህ። ወንጌል ይዣለሁ፣ አላፍርም። ሰራዊት ኢየሱስ ሞቶ እኔ ካልተናገርኩ ምን ዋጋ አለው? ወንጌል እኮ ኢየሱስ የሞተበት አምላክ ሰው የሆነበት ነው። ኢየሱስ የሞተበት ነው ወንጌል በለው። እንግዲህ ይላል ዕብራውያን ላይ ወራሽ ለመሆን የሟቹን ሞት ማርዳት የግድ ነው። ሟች መሞቱ ካልተረዳ በስተቀር ወራሽ የለም። ኢየሱስ ሙቷል። አዎ፣ በክርስቶስ ኢየሱስ ያገኘነው ቤት አይደለም፣ ህይወት ነው። ቤት አላገኘውም እኔ፣ ህይወት ነው ያገኘሁት። ህይወት ነው ቤት የሰጠኝ። ግንስ ሟች ሞቶ የሟች ሞት ካልተረዳ በስተቀር፣ ስለዚህ ሞቶልሃል የምትል ነህ። ሞትና ትንሣኤውን የምታወራ ነህ። በድሮ ጊዜ የነበሩ ክርስቲያኖች commentary ው ላይ ሳየው አማኞች አይባሉም ነበር፣ መስካሪዎች ነው የሚባሉት። የክርስቲያን የድሮ ስም መስካሪ ነው። እኔ የምመሰክረው ገነትን አይደለም፣ ኢየሱስን ነው። ኢየሱስ የሌለበት ገነት ሲኦል ነው። ኢየሱስን እነግረዋለሁ፣ ኢየሱስን እነግርሃለሁ፣ ከኢየሱስ ጋር እጣብቅሃለሁ፣ ኢየሱስን አገናኛለሁ። እውነተኛው የሞተው የተነሳው ኢየሱስ የትም ይዞ ይግባ። እንደዚህ ያለ ዳዊት አንተ በዚያ ከሌለ ለእኔ በዚያ ምን አለኝ አለ። አንተ እኮ ሰማይን የወደድኩት ካንተ የተነሳ ነው አለ። ምድርን የወደድኳት ካንተ የተነሳ ነው አለ። እነዚህ ምስክር የተባሉ ክርስቲያኖችን በሙሉ እያዩዋቸው ስመጣ መጽሐፍ እንደዚህ እያለ ይናገራቸዋል። የበጉ ምስክር፣ የትንሣኤው ምስክር፣ የዚህ ነገር ምስክር፣ የምስራቹ ቃል ምስክር። ሐዋርያት ሥራ ምዕራፍ 1 ቁጥር 8 በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ። ለምንድን ነው ኃይል የምትቀበሉት ሲባል ምስክሮቼ ትሆናላችሁ። የለም ሌላ purpose። መኪና ለምን ቤንዚን ቀዳህበት ካልኩ ልሄድበት፣ ቤንዚን የቀዳህበትን ቁልጭ ያለች point ና purpose እየነገርከኝ ነው። ኢየሱስ ለምን ኃይል ወረደባችሁ ካላችሁ እናንተን ለማንቀጥቀጥ አይደለም፣ ምስክር ለማድረግ ነው። ሰራዊት ምስክር ነኝ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 መንፈስ ቅዱስ መጥቶ ኢየሱስ አገልግሎቱን አስረክቦ የሄደባት accurate time ናት። ቁጥር 9 ይህንንም ከተናገረ በኋላ እነሱ እያዩት ሄደ። እቺ time መንፈስ ቅዱስን ሰጧቸው፣ ምስክር አርጓቸው በምድር ላይ represent የሚያደርገው አንድ generation አስቀምጦ አባት ትልቅ ሆቴሉን የኑዛዜ time ለታመነ ልጅ አስረክቦ እኔ ልሄድ ነው አደራ ይሄ ነገር ይቀጥል ብሎ የሚሞት አባት በመጨረሻ ሰዓት ኢየሱስ ክርስቶስ መንፈስ ቅዱስ በላያችን ላይ አምጥቶ በምድር ላይ ወንጌል የሚሰብኩ ሰዎችን አስቀምጦ አንድ generation represent አድርጎ ወኪል አድርጎ ቻው ብሏቸው ሄደ። ወንጌል በማን ነው የሚቀጥለው? በኔ። ይሄ ቃል አንተን በመንፈስ ያዝ። ኢየሱስ ሄደ። ዳመና ተቀበለችው። መልአክ መጣ። ይህ ሲሄድ ያያችሁት ክርስቶስ እንደዚሁ በክብር ይመጣል። እናንተ ግን የዚህ ወንጌል ምስክሮች ናችሁ። የሞተበት፣ የተነሳበት፣ የተሰቃየበት ትውልድ ይሄን ካላገኘ መድኃኒት ላያገኝ፣ አገር ሚኒስትር ይሄን ካላገኘ መድኃኒት ላያገኝ፣ ይሄን ካላገኘ ዳኞች ፍትህ ላይኖር፣ ይሄን ካላገኙ ፖሊሶች ፍትህ ላይኖር፣ ይሄን ካላገኙ ማንም በጸረ ሙስና ኮሚሽን አስፈራርተው ከሌብነት ነፃ የሚወጣ የለም። ወንጌል ብቻ ትውልዱን ይገላግለዋል። የተጠቀምከው ስትራቴጂና ቴክኒክ በሙሉ ልጅህን እያበላሸ፣ አንተን እያበላሸ፣ generation እያበላሸ ይቀጥላል እንጂ መድኃኒት የለም። መድኃኒት ያለው መድኃኔዓለም ውስጥ ነው።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም